ኢትዮጵያን አረንጓዴ ለማልበስ ሁሉም ኢትዮጵያዊ አረንጓዴ አሻራውን አኑሯል። ሻለቃ ፍቅሩ ካሳይም በአማራ ክልል ኮምቦልቻ ከተማ አረንጓዴ አሻራቸውን ሲያኖሩ አገኘናቸው። የሀገርን ዳር ድንበር ከማስከበር ተግባራቸው ባሻገር ሀገር የምግብ ሉዓላዊነቷን ታረጋግጥ ዘንድ እንዲህ ያለው የችግኝ ተከላ መርሃ ግብር እንዲያመልጣቸው አልፈለጉም። ልክ እንደ ግዳጅ ሁሉ በልማቱም አለሁ አሉ።
ሰራዊታችን ደከመን ሰለቸን ሳይል ከግዳጁ ጎን ለጎን የልማት ስራዎች ላይ እየሰራ ይገኛል ማለት ነው። ዛሬም የምንተክለው ያለነው የተፈጥሮ አየር ብክለትን ለመከላከል ችግኞችና ለምግብ የሚሆኑ ችግኞችን እየተከልን ያለነው። ለደን የሚሆኑ ችግኞችንም በአንድ በኩል እየተከልን ነው። ስለዚህ ራሳችንን በምግብ ለማብቃት የተለያዩ የምግብ ዘሮችን ያው በመትከል ላይ እንገኛለን ማለት ነው።
ሞቃታማ የአየር ንብረት ላለው ኮምቦልቻ ከተማ ጥላ የሚሆኑና ነፋሻማ አየርን የሚያጎናጽፉ ችግኞችን በመትከሉም ነዋሪዎቹ ተሳትፈዋል።
እንደዚህ አይነት ችግኞች መትከል ስነ ምህዳሩን የሚያስተካክለው፣ የ weather condition ኑ የሚያስተካክል ነው። አሁን ደግሞ በተያዘው አገር አቀፍ የ700 ሚሊዮን ችግኝ ተከላ መሰረት፣ በዛ መሰረት የተንቀሳቀስን ይሄ የተጎዳ እንደምታዩት አካባቢው ትንሽ የተጎዳ ቦታ ነው። ይህም በተለያዩ ተክሎች በመትከል እንቅስቃሴ ጀምረናል።
ከማህበረሰቡ ጋራ ባለፈው አመት በእንደዚህ በችግኝ ተከላ ላይ ተሰማርተናል። ወቅቱን የጠበቁ ጊዜያቶችም እየመጣን ከግዳጃችን ጎን ለጎን የማየት የመጎብኘት እድሉም ጥሩ አጋጣሚ ነው። በዛም አካባቢም እየተከታተልን የመኮትኮት፣ ውሃ የማጠጣት ስራዎችንም እየሰራን ነው የምንገኘው።
በኮምቦልቻ ከተማ የአንድ ጀንበር የአረንጓዴ አሻራ መርሃ ግብርን በማስጀመር ያስተላለፉት የክልሉ ርዕሰ መስተዳደር አረጋ ከበደ የኢኮኖሚ አቅምን ሊያጠናክሩ የሚችሉ ችግኞች በስፋት መተከላቸውን አንስተዋል። ባለፉት ዓመታት በክልሉ የተተከሉ ችግኞች ምርት በመስጠት የምግብ ዋስትናን ከማረጋገጥ በተጨማሪ ለክልሉ ኢኮኖሚያዊ እድገት አበርክቶ እያደረጉ ነው።
ዛሬ የምንተክላቸው ችግኞች የነገ ኢኮኖሚ ጠቀሜታ ያላቸው፣ የቤተሰብን የሀገርን ገቢ የሚያሳድጉ ናቸው። በሁለተኛ ደረጃ ደግሞ ቅድም እንደገለጽኩት የአየር ንብረት ለውጥን በማስተካከል በኩል ትልቅ ሚና ያላቸው ናቸው ማለት ነው። ስለዚህ በዛሬው ዕለት ዋናው ፕሮግራማችን በመትከል እንንሰራራ በሚል መርሃ ግብር እየተተከለ ነው ያለ። ይሄ በመላ የክልላችን ወረዳዎችና ቀበሌዎች፣ ዞኖች የሚካሄድ ፕሮግራም ነው ማለት ነው።
ዓለም እየተፈተነችበት ላለው የአየር ንብረት ለውጥ ኢትዮጵያ ከአረንጓዴ ልማት ጋር ተያይዞ እየሰራች ያለችው ስራ ለሌሎች የሚተርፍ እንደሆነ አንስተዋል።
የአየር ንብረት ለውጥ ወሰን ተሻጋሪ ነው፣ ድንበር ተሻጋሪ ነው። የሀገርን የአህጉርን ወሰን ይሻገራል። ስለዚህ ይህን በመስራታችን ኢትዮጵያ ለዓለም ማህበረሰብ በተለይ ከአረንጓዴ ልማት ጋር የተያያዘ በረከት ትሰጣለች። በተመሳሳይ በረሃማነትንም በመከላከል በኩል የራሷን አስተዋጽኦ ታበረክታለች ማለት ነው።